ሸገር ሼልፍ በሸገር 102.1።
እንደምን ሰነበታችሁ የሸገር ሼልፍ ቤተሰቦች። ለዛሬ ያዘጋጀናቸውን መጣጥፎችና ጣዕመ ዜማዎች እነኋችሁ። የከበደች ተክለአብን ግጥሞች አበበ ባልቻ ሱታፌ ከሚሰኘው መጽሐፏ ላይ እንዲህ ያቀርበዋል።
ሞት ማስደንገጥ ሲያቅተው፣ ሞት ማስደንገጥ ሲያቅተው ያን ጊዜ ነው ምን መሆኔን የማላውቀው። ነፍስ ከሥጋ ስትለይ ተመልሳ ላትከተት፣ የእንቁላል ዘመኑን አልፎ ሰብሮ እንደወጣ ነፍሳት፣ እንኳን በግፍ ተሰርቃ እንደሷ ሕይወት ባዘለ በመሰሏ እጅ ተነጥቃ በእንቅልፍ ዓለም እንኳ ብትቀር ጀንበር ሲጠባ ባታይ፣ ለወትሮ የቋሚው የውስጥ ለቅሶ የነዋሪው የውስጥ ብካይ በቋሚው ውስጥ ነፍስ እንዳለ የሚያሳይ ምልክት ነበር ሰውን እንደ ሰው ሲያከብር። ምክንያት ለማዳን እንጂ ጥብቅናው ለሞት ከሆነ ልቤ ህልፈት ካደነደነው ነፍስ ሲጠፋ ካላዘነ ማልቀስ ያለብኝ ለእኔ ነው በውስጤ ሕይወት ለሞተው፣ የፍትሕ ዘር ለማልዘራው፣ አመፅ በመላ ለማልፈታው፣ ብሶት በሚዛን ለማልዳኘው፣ የሰላም ምርት ለማላጭደው የሰው ሞት ካደነደነኝ ማልቀስ ያለብኝ ለእኔ ነው። የጥበብ ሰው ህልፈት። ከያኒ ሲያልፍ አያልፍም። የውሃ ፍሰት ዲሳን ነው። በአእላፍ የማይቆጠር አንድም አይደል ብዙ ነው በስፍር የማይሰፈር። በቅኔ ድርሰት ንባብ ውስጥ በቃላት መሃል የሚገኝ፣ በፊደል ጥግ ተሸሽጎ ትውስት እንደ ህልም የሚናኝ፣ በተውኔት መሃል ድባቡን፣ በወሬ መሃል ቀልዱን፣ በህመም መሃል ክብሩን የማያስረሳ፣ ስሙኝ ሳይል የሚሰማ፣ ሳይጋፋ ቦታ ያለው፣ ህልፈቱ ርቀት የሰጠው፣ ርቀቱ ግዙፍ ያደረገው ከያኒ ሲያልፍ አያልፍም። ከበሮ ሲንር አድምጡት፣ በጅማትና ጣት መሃል ክራር ሲከር ለዩት፣ ድንጋይ ሲቀርጽ ስሙት፣ ሸራ ሲቀልም እዩት፣ አበባ ሲያብብ ቃኙት፣ በጨለማ ግርማ ልባስ በጎህ ቅላት ውስጥ ዳብሱት፣ አዋሽ ሲሞላ አስቡት፣ ድርቅ ሲመጣ ጥሩት። ከያኒ ክብሩ ፍጥረት ነው። ከያኒ ፍቅሩ ጥበብ ነው። ጥበብ መሃል ፈልጉት። ሱታፌ ከበደ ተክለአብ።
ራዲዮ ጣቢያው ከሚሰኘው የባልደረባችን የጋዜጠኛ ወንድሙ ኃይሉ መጽሐፍ ቀጠሮ የተሰኘውን ተረክ እነሆ። ቀጠሮ። በአይን ፍቅር ስንገላታ ኖሬ ኖሬ ዛሬ እፎይ ያልኩባት ቀን ላይ ደርሻለሁ። ከራሔል ገድሉ ጋር ከቀኑ 8 ሰዓት ብሔራዊ ቲያትር ፊት ለፊት ካለው ካፌ ለመገናኘትና ለመጨዋወት የተቃጠርንባት ቅዳሜ ዛሬ ነች። አሁን ከቀኑ 6 ሰዓት ሆኗል። ዘናጭ የሚያደርገኝን ነጣ ያለ ሙሉ ሱፌን ለበስኩና በቁም ሳጥኑ መስተዋት ፊት ለፊት ስቆም የተንጨፋረረ ጸጉሬንና ጢሜን አየሁት። ያስፈራል። የቀጠሮ ሰዓት ከመድረሱ በፊት ልከረከም ሰሜን ሆቴል አካባቢ የተከራየሁትን አንድ ክፍል ቤት ዘግቼ ተጣድፌ ወጣሁ። ሰባራ ባቡር አካባቢ ወደሚገኙ ሽማግሌ ጸጉር አስተካካይ ገሰገስኩ። በአካባቢው ስመላለስ በዓይን አውቃቸዋለሁ እንጂ ደንበኛ አይደሉም። እኔ ስደርስ እሳቸው የአንድ ሰው ጸጉር አስተካክለው ሲጨርሱ ተገጣጠምን። ሌላ ወረፋ ጠባቂ ባለመኖሩ ደስ አለኝ። ከተሽከርካሪዋ ወንበር ላይ ተቀምጬ ሰዓቴን ስመለከት ልክ 6:30 ሆኗል። ቀጠሮዬ 8 ሰዓት በመሆኑ ሰፊ ጊዜ እንዳለኝ ተረዳውና ተረጋጋሁ። ሽማግሌው በሻማ ጨርቃቸው ጠቀለሉኝና ጨርቁን በልብስ መቆንጠጫ ማጀራቴ አካባቢ እንዳያያዙት አንድ ጎልማሳ ተጣዳፊ ሰው ዘው አለና ጋሼ ጋሽ ባሩ አርሴ ለመጠጠው አላቸው። ሽማግሌው ኧረ እባክህ ቼልሲን ቀጠቀጠው? አዎ፣ ዋልኮት በቴስታ የለቀለቀቻት ግብ እንደ አምስት መቆጠር ያለባት ናት። አቤት ግብ! አቤት ግብ! ስንት ለስንት አሸነፈው እባክህ? 3-0። አይ አርሴ፣ አይ አርሴ፣ አይ አርሴ! ምርጥ ቡድን ነው እኮ። እኔ እኮ ከልቤ ነው የምወደው። ሁለቱን ግቦች ማን አስቆጠረ በል አሉ በጨዋታው ውጤት የተደሰቱት ጸጉር አስተካካይ። ኦዚልና ጀሩድ ነከሩት። ኦዚል ከማዕዘን የተሻገረለትን ኳስ በመቀስ ምት ነከረው። ጀሩድ ደግሞ ሪጎሬ ገባ። በረኛው በግራ ኳስ በቀኝ። አቤት መሸዋወድ አልና ሰውየው ስዕላዊ መግለጫውን ሰጠ። አይ ጀሩድ በረኛውን አጋደመው አሉ አዛውንቱ። ሽማግሌው ከጎልማሳው ጋር የኳስ ወሬያቸውን ተመስጠው ሲሰልቁ እኔም በሻማ ጨርቅ ጠቅልለው ተሽከርካሪ ወንበራቸው ላይ እንዳስቀመጡኝ ረስተዋል። ካፈቀርኳት ልጅ ጋር አምሬ ለመገናኘት ቸኩያለሁና በወሬ በተወሰደብኝ ጊዜ ተበሳጭቼ አባባ ለምን አይከረክሙኝም ስል ተቆጣሁ። ረጋ በል፣ ረጋ ብሎ ያደገን ጠጉር ረጋ ብሎ ነው ማስተካከል። ምን አጣደፈ? የት ለመድረስ ነው? ቀጠሮ አለኝ። እኔን ጊዜ ከመቼውም በላይ እፈልገዋለሁ። ጊዜውን ከምን ጊዜም በላይ ትፈልገዋለህ? አይ አነጋገር እንዴት ይፈላሰፋል እባክህ ብለው እንደሳቸው ወረኛ ለሆነው ሰውዬ ነገሩትና በቶንዶሳቸው የአንድ ጎን ጸጉሬን እንዳነሱት ሰውየው ስፖርታዊ ወሬውን ወደ ፖለቲካ ቀየረው። ጋሽ ማሩ ሰላማዊ ሰልፍ እሑድ ይደረጋል መባሉን ሰሙ እንዴ? ኧረ እባክህ በቃ ቀኑ ተቆረጠ። አዎ ማታ በቴሌቪዥን ተነገረ። ይሁና። የት ነው ቦታው? መስቀል አደባባይ። እንሄዳለና እሑድ ጸጉር ቤቴን ስለምዘጋ ማልደን እንደርሳለን። እርስዎ ግን እሑድ እሑድ ለምንድን ነው ስራ የማይሰሩት? አለ ሰውየው። ሽማግሌው አሁንም እኔን ረስቶኛልና አንጀቴ እርር አለ። የሚያዋራቸውን ሰውዬ ከልቤ ጠላሁት። ጌታችን ፍጡራንን ሁሉ ፈጥሮ እሑድ እኮ ነው ያረፈው። ለዚያ ነው እኔም ጠጉር ጢም አራግፌ እሁድም ማረፌ። ሰዓቴ 7 ሰዓት ይላል። በሻማ ጨርቅ በመጠቅለልና ጥቂት ጸጉሬን በማሳጨር ብቻ 30 ደቂቃዎች መቆጠራቸውን ሳስብ ደነገጥኩ። በሽማግሌው አያያዝ ከዚህ ተሽከርካሪ ወንበር ላይ 10 ሰዓትም የምነሳ አልመሰለኝም። አባባ ኧረ እባክዎ ቸኩላለሁ ያልኳቸው ሽማግሌ ጸጉር አስተካካይ በሳቸው ብሶ ቆጣ አሉና ዛሬ ደግሞ እንዴት ያለውን ሰው ጣለብኝ። ወተት ጥደሃል ወይስ የምታጠባው ሕፃን ይጠብቃል? ፍቅረኛዬን ቀጥሬያታለሁ። ታዲያ የት ትሄድብሃለች? ብትሄድብስ ደግሞ አዲስ አበባ በየቀኑ ነው ቆነጃጅትን የምታፈራው ሲሉ ያ ወሬኛው ሰውዬ የሚያገላብጠውን መጽሔት አንድ ገጽ ወደ ሽማግሌው አዙሮ አባባ ባሩ ቆነጃጅት ሲሉ ቆንጆ እያየው ነበር። እቺ ናት እኮ በቁንጅና ውድድር ያሸነፈችው አላችሁ። የቷ አሉና መጽሔቱን ተቀብለውት በአንድ ገጽ ላይ ምስሏ የታተመውን ልጅ እያዩ ይገባታል፣ ሸጋ ልጅ አይደለችም እንዴ? አያ ጎረምሳው ከዚህችና ከፍቅረኛይቷ ታምራለች አሉ። መጽሔቱን ነጥቄ ወዲያ በወረውረው ደስ ባለኝ ነበር። ሆኖም በቶንዶስ የሸራረፉትን ጸጉሬን የት ሄጄ አስጨርሰዋለሁ። ሰዓቱ ደግሞ እየጋለበ ነው። እቺ ታምራለች አልኳቸው፣ ነገሩን ለማሳጠርና ስራቸውን እንዲቀጥሉ በመፈለግ። ይህኔ የወረኛው ሰውዬ ሞባይል አቃጭልና ሄሎ፣ አዎ ነኝ። ኧረ እባክህ ደርሰሃል?
መጣሁ መጣሁ ብሎ ብድግ ሲል ደስ አለኝ። ፈጣሪ ውልቅ ያርግህ አልኩ በልቤ። እሱ ሲሄድ ሽማግሌው የሚያናግራቸው ስለሚያጡ ጸጉሬን ቶሎ ያስተካክሉልኛልና። ሰውየው ሲወጣ ሽማግሌው በቀኝ በኩል ያለውን ጸጉሬን ማንሳት ቀጠሉ። እንዴት ዋሉ አብዬ ባህሩ የሚል የሴት ድምፅ ተሰማ። ደህና ነኝ አዛሉ፣ ግቢ ግቢ አሉና ሰውየው ስራቸውን አቆሙ። ጨጓራዬ ቀጠል፣ ለአንጀቴ እርር አለ። ሲፈርድብኝ እንጂ ከወንዶች ጸጉር ቤት ሴት ምን ልትሰራ ትመጣለች? አንዲት ኮስማና ሴትዮ ገባችና ከጣውላዋ ግዳሚ ወንበር ላይ ተቀምጣ
ጋሽ ባህሩ፣ ይህን ሰውዬ አልቻልኩትም። ምን አለ ቢመክሩልኝ። ጠጁን ጠግቦ እየመጣ ልጆቹንም ያንገላታቸዋል።
አውቃለሁ አዛሉ፣ ማታ ማታ ስትራበሹ እኛስ መቼ እንቅልፍ ይወስደናል፣ እንሰማችኋለን ካሉ በኋላ እኔ እንዳልሰማ ወደ ሴትዮዋ ጠጋ አሉና እኔ የምልሽ አዛሉ፣ ሌላ ሴት ለምዶ ይሆን እንዴ? አንዳንዴ እኮ ከአንቺ እሷ ትሻላለች እያለ ሲጮህ እናዳምጣለን።
ባላንጣዬ ማን እንደሆነች ባላቅም ሁሌ እሷ እሷ ይላል
አለች ሴትዮዋ ወደ ማልቀስ የሚያደላ ድምፅ። ምናልባት መተት ቢጤ አሰርታበት ይሆን እንዴ? ጊዜው እኮ ተበላሽቷል። አለዚያ ከአንቺ ምን አጥቶ ነው እሷም ማለቱ። ሁለቱም ድምፃቸውን ቀንሰው የሚሰክረው የሴትዮዋን ባል አጀንዳ ያደረገው ወጋቸውን በረጅሙ ተያያዙት። ቁንጮ ሆኖ የቀረች ጸጉሬን በመስታወቱ እያየሁ እችን ቢያነሱልኝ እኮ በቃ መሄድ ይችል ነበር ስላሰብኩና ሰዓቴን መልከት ሳደርግ ላብ አሰመጠኝ። 20 ጉዳይ ለስምንት ሆኗል። ያፈቀርኳት ቆንጆ ከምትጠብቀኝ ካፌ ለመድረስ እኚህ ወሬኛ ሽማግሌ ቁንጮ መሳዋን ጸጉር ሊያነሱልኝ ይገባል። በዚያ ላይ ታክሲ መጠበቁም ግፊያውም ሌላ ስቃይ ነው። ድንገት ጮክ ብዬ አባባ እረ ሰዓቴ ሞተ ስል ሰዓት ይሞታል እንዴ አባባ ባህሩ አለች ሴትዮዋ። ሰውየው ፈላስፋ ቢጤ ነው። ቅድምም ጊዜውን ከምን ጊዜውም በላይ ፈልገዋለሁ ሲል ተፈላስፈዋል አሉ ሽማግሌው። እንደገና እኔና ንግግሬን አጀንዳ አድርገው ሲያወጉ አምስት ጉዳይ ለስምንት ሆነ። ተቃጠልኩ፣ በገንኩ። በዓይን ፍቅር የተንገላታሁላት በጓደኞቿ ትብብር ተዋውቄ ስልክ ቁጥሯን ተቀብዬ ስልኬን የሰጠኋት ዛሬ ላገኛት የቸኮልኩላትን ቆንጆ በሐሳቤ እያየኋት አምስቱን ቀሪ ደቂቃዎች ባሉበት ቀጥ እንዲያደርግልኝ ፈጣሪን ተማጸንኩ። አባባ ጎርፉ እችን ቁንጮ መሳዋን ጸጉር ብቻ አንሱልኝ፣ ቀሪውን ማታ ተመልሼ እመጣና ጨርሱታል ስል ሽማግሌውም ሴትየዋም በአንድነት ሳቁ። ባህሩ ማለት ሲገባኝ ጎርፉ ስላልኳቸው ነው ለሳቃቸው ገደብ ያጡለት። አይ ጎረምሳ፣ ባህር እኮ አንድ ቦታ የተከለለ ሰፊ ውሃ ነው። ጎርፍ ግን ይወርዳል። ኧረ እንኳን እሱ ውቅያኖስ አላልከኝ እያሉ ቶንዶሳቸውን ካናቴ ላይ አሳረፉና ቁንጮ መሳዋን ጸጉር ሊያነሷት ሲሉ መብራቱ ድርግም፣ ሁሉም ነገር ጸጥ ጭጭ አለ። ይሄ እናመልክት ይሆን አሉ ምንም እንዳልተፈጠረ ተረጋግተው። እና ምን ይሻላል አልኳቸው። መጠበቅ ነዋ። መብራቱ ሲመጣ ቁንጮዋን እናነሳታለን። አይሆንም። እንዴት አይሆንም? ኮፍያ ስጡኝ፣ ኮፍያ። ኮፍያ? ባህሩ ጸጉር ያስተካክላል እንጂ ጸጉር በኮፍያ ይቀይራል ሲባል ሰምተሃል?
የራስዎ ጥፋት ነው። ወሬ ባያበዙ እስካሁን ጨርሼ ነበር። ከ6 ሰዓት ተኩል እስከ 8 ሰዓት የአንድ ሰው ጸጉርና ጢም መጨረስ እንዴት ያቅታል?
ስል ቆንጅየዋ ከቀጠርኳት ካፌ ደርሳ ኑሮ ደወለችልኝና
አንተ ምን ነክቶሃል? እየመጣሁ ነው፣ ደርሻለሁ፣ ይቅርታ። አንቱ ሰውዬ ኮፍያ ይስጡኝ።
አግዳሚ ወንበር ላይ የተቀመጠችው ሴትዮ ነገራችን ስላላማራት በሉ ልሂድ ብላ ስትነሳ ብትሄጂ ይሻላል አዛሉ፣ ይሄ ሰውዬ ቆይቶ ሻሽሽን አምጪ ይልሻል ሲሏት ጎመን በጤና ብላ ወጣች። ይህኔ አይኖቼ ከአንዲት መቀስ ላይ አረፉ። ከተሽከርካሪ ወንበር ወርጄ መቀሷን ሳነሳ ሽማግሌው
ነግሬሃለሁ፣ በመቀስ አስፈራራኝ ብዬ ለፖሊስ ነው ማስጠፍረ
እያሉ ወደ በሩ አፈገፈጉ። መስታወቱን ተጠጋውና ቁንጮዬን በያዝኩት መቀስ ራሴ አነሳዋትና
ያው ሎሬዎት
ብዬ ግድግዳ ላይ የለጠፉትን የፀጉር ማስተካከያ ዋጋ ያህል ገንዘብ ወርውሬላቸው ስወጣ 8 ሰዓት ተኩል ደርሶ ነበር። ረዳቱ የሞላ የሞላ ከሚሉ ታክሲ ውስጥ ገብቼ ስቀመጥ በፊት የተሳፈሩ ሰዎች ቀስ በቀስ ወረዱ። ሰዎቹ ምን ነካቸው ብዬ ከኔ ጋር በታክሲ ውስጥ የቀረ ሰውየውን ብጠይቀው መንገደኞች አይደሉም፣ ለማሟላት የገቡ ናቸው እንዳለኝ ስልኬ ጠራ።
ሄሎ፣ ባለጌ ነህ። እሺ፣ ሲያዩ ቁም ነገረኛ ትመስላለህ
አለችኝ ቆንጅዮ። ኧረ ደደደደደደደደር ስል ስልኩ ጆሮዬ ላይ ተዘጋ።